ያለው ኦርቶዶክሳውያን የእግዚአብሔር ቃል እንዲህ ይላል፣ ረሃብ ቢጸና ቸነፈርም ቢበዛ ሰማያትም ዝናብ ቢለጉሙ እምቢ ቢሉ በዚህ ቤት መጥተው ቢጸልዩ እግዚአብሔር ሆይ አንተ ስማ፣ ዝናብንም አዝንብ ሰማያትንም ክፈት ልመናቸውንም ስማ ይላል። ምንድን ነው ጸሎታችን የማይሰማ? እጆቻችን ተዘርግተው የማንቀበለው ለምንድን ነው? ምንድን ነው ሰላም ያሳጣና? ምንድን ነው በጦር የተከበበ? ምንድን ነው ሳቅ የራቀ? አገራችሁን ብቻችሁን አትድከሙ፣ ለእግዚአብሔር ስጡት። ሰራተኞች ሆይ ብቻችሁን አትድከሙ፣ እንደ ፈቃዱ ኑሩ። ሁሉን ነገር ለፈቃዱ ስትተዉ መረባችሁ ይሞላል። በደምና በሥጋው ቃል ኪዳን ገብቶልናል። በእናቱ ቃል ኪዳን ገብቶልናል። በወዳጆቹ ቃል ኪዳን ገብቶልናል። መቼም አይተወን። ሊነጋ ሲል ይገለጥልናል። ግን አንድ ነገር እናድርግ፣ ግድ የለም ሳንተው ሌሊቱን ሙሉ እንትጋ። ምንም አጣው ብላችሁ አትሂዱ፣ ግድ የላችሁ። ዝም ብላችሁ እዚህ ኑ። ዝም ብላችሁ አስቀድሱ። ዝም ብላችሁ ጸልዩ። የተጎዳደፈች ጸሎትን ብትሆን ጸልዩዋ። የረከሰችን ብትመስላችሁ አትተዋ። ሌሊት ሊሆን ይችላል በሕይወታችሁ ጨለማ እና ተስፋ አስቆራጭ ይመስላል ኑሯችሁ። ግን አደራችሁ በጨለማ ውስጥም ቢሆን የረከሰችን ብትሆን የጠወለገችን ብትሆን እንዳትተዋት አደራችሁ። ወደ ንጹሕ ጸሎት የምትደርሱት የረከሰ ጸሎት እየጸለያችሁ ወደ ንጹሕ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ብርሃናት ቆሞስ አባ ዘኢየሱስ የዚህ ደብር አስተዳዳሪ፣ ክቡር መምህራችን ሊቀ ትጉሃን መምህር ሶሎሞን የወረዳው ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ ይሰበስብን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። የዕለቱን ወንጌል እግዚአብሔር አምላካችን እንዲያስተምረን በጎ ፈቃዱ ይሁንልን። አሜን። ዛሬ የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15 ነው። ዛሬ ከትንሣኤው ጀምሮ አምስተኛው ሳምንት ነው። እነዚህ ጊዜያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ከሞት መነሳት የድል ብስራት ቤተ ክርስቲያን የምታውጅበት ዕለት ነው። ለዚህ ነው የወንጌላቱ ምንባባት ይህን ተከትሎ የሚሄዱት። አሁን በጠቀስኩላችሁ ካህኑ ባነበቡልን ወንጌል ምዕራፍ 21 ጌታችን ለሶስተኛ ጊዜ ተገለጠላቸው ይላል። ወገኖቼ ጌታችን በእውነት ከሞት ተነስቷል። ይህንን ለማረጋገጥ ደጋግሞ ተገልጦላቸዋል። ማን ይሄን መካድ ይችላል? 20 ሰው እንኳን የማያንከባልለው ድንጋይ ገጥመውበት በራሱ ኃይልና ስልጣን ተነስቷል እንጂ እንኳን ድንጋይ ማንከባለል ለእንጀራ መቁረስ የማይቆጠሩት ሴቶች እንዴት ድንጋዩን አንከባለው ሰረቁት ብለው ያሙታል ጌታችንን። እግዚአብሔር ያሳያቸው። ድንጋዩ እኮ በሴቶች መንከባለል የማይችል ድንጋይ ነው የገጠሙበት። ታዲያ እንዴት ድንጋዩን ሴቶች አንከባለው ክርስቶስን ሰርቀውታል እንጂ ከሞት አልተነሳም ብለው እንደምን አሙት? ወገኖቼ፣ የትኛውም ድንጋይ አይዘውም ጌታችንን፣ የትኛውም መቃብር አያስረውም አምላካችንን። ወገኖቼ፣ ከእግዚአብሔር ጋር እንሆን እንጂ የትኛውም ድንጋይ ቢገጠምብን፣ የትኛውም መከራ ቢወርድብን፣ የትኛውም መግነዝ ቢያስረን እግዚአብሔር ከእኛ ጋር ይሁን እንጂ የማይፈነቀል ድንጋይ የለም። ክርስቲያኖች፣ የማያልፍ መከራ የለም። የማንሻገረው ሞት የለም። ድል የማንነሳው መቃብር የለም። የማንፈታው መግነዝ የለም። ብቻ ዋናው ቁም ነገር እግዚአብሔር ከእኛ ጋር ይኑር። ወገኖቼ እዩ፣ ድንጋይ ብቻ ገጥመውበት አይደለም። 70 የሮም ወታደሮች መቃብሩን ይጠብቁት ነበር። 70፣ እግዚአብሔር ያሳያችሁ፣ ያውም በፈረቃ። የሮም ወታደሮች ብቻ መሰሏችሁ? የአይሁድ ወዶ ገብ ሚሊሻዎች የሚጠብቁት ነበር። ወገኖቼ፣ እስኪ ትነሳታለህ ብለው እነሳለሁ እያለ አውርቷል። እስኪ ይነሳታል ብለው ከሮም ወታደሮች ጋር በርካታ የአይሁድ ወዶ ገብ ሚሊሻዎች መቃብሩን ይጠብቁት ነበር። ወገኖቼ፣ እኛ የእግዚአብሔር እንሁን እንጂ የቱንም ነገር ያምጣ ሴጣን፣ ጦሩንም ይወርውር፣ ወንጭፉንም ይሰንዝር፣ ሰራዊትም ያሰማራ፣ ብቻ እኛ ከእግዚአብሔር ጋር እንሆን። አሁን ትልቁ ችግር እኮ እግዚአብሔር ከእኛ ጋር ሊሆን ይወዳል፣ እኛ ግን ከእግዚአብሔር ጋር መሆን እምቢ ብለናል። ለዚህ አይመስላችሁም የተሸነፍነው? ለዚህ አይመስላችሁም የተዋረድነው? ለዚህ አይመስላችሁም ያፈርነው? ለዚህ አይመስላችሁም እንዲህ የሆንነው? እኒህ ሁሉ እያሉ ነው ክብር ይግባውና ጌታችን ሞትን ድል አድርጎ የተነሳው። አሁን ለምን ወገኖቼ፣ ለምን ለሰባቱ ሐዋርያት የተገለጠላቸው ይመስላችኋል? የዘብዴዎስ ልጆች፣ ሁለት ሌሎች ደቀ መዛሙርት ናትናኤል፣ ቅዱስ ጴጥሮስና ዲዲሞስ የሚሉ ቶማስ ለእነሱ ተገለጠላቸው ይላል። ሰባት ናቸው ብትቆጥሯቸው። ለምን ይመስላችኋል ሰባት ሆነው ደግሞ የተገለጠላቸው? ሮማውያን ሰባት ምስክርነት ካለ ብቻ ነበር የሚያምኑት። አያችሁ፣ ለሕዝብ ለአይሁድ ሁለትም ሶስትም እያሉ ተገለጠላቸው። ኦሪት ሁለት ወይ ሶስት ምስክር ካለ እውነት ነው ትል ነበረ። ስለዚህ ሁለት ወይም ሶስት ሆነው ተገለጠላቸው። አሁን ግን ክብር ይግባውና አሕዛብ ክርስቶስ አልተነሳም እንዳይሉ ሰባት ሆነው ተገለጠላቸው። ታዲያ እንዴት ሊያብሉ፣ እንዴት ክርስቶስ አልተነሳም ሊሉ ይችላሉ? ወገኖቼ፣ ባንፈልገው እንኳን እኮ ይፈልገናል። ፍጥረቱ ነና ወገኖቼ። ቢሸሹት እንኳን ይቀርባቸዋል። ቢጠሉት እንኳን ይወዳቸዋል። እምቢ ቢሉት እንኳን ይፈልጋቸዋል። ምን አይነት ፍቅር ነው እግዚአብሔር!
መቃብሩን እየጠበቁ እሱ ግን ይፈልጋቸዋል። እየገፈተሩት ያቅፋቸዋል። ጦር ይዘው እያስፈራሩት የፍቅር እጁን ይዘረጋላቸዋል።
ምን አይነት የባህሪ አምላክ እንደሆነ ተመልከቱ። ሰባት ሆነው ተገለጠላቸው ይላል የዛሬው ወንጌል የተነበበው። ግን ምን ሲያደርጉ ነበረ መሰላችሁ?
አሳ ሲያጠምዱ ነበር የተገለጠላቸው። ወገኖቼ ስራ መስራት እኮ አግባብ ነው። ስራ ሲሰሩ የተገለጠላቸው፣ ሲደክሙን የተገለጠላቸው። ችግሩ እንደ ፈቃዱ ስላልጣሉ እንደ ፈቃዱ አለመስራታቸው እንጂ ስራ መስራታቸው እኮ አስነቀፋቸው። ምን ይላል? ሌሊቱን ሙሉ ሲደክሙ አደሩ ይላል።
እንዴት ያሳዝናል!
እግዚአብሔር የሌለበት ሌሊት አያስፈራ። ከእግዚአብሔር ጋር የማይሰራ ሰው ምንኛ ምስኪን ነው ወገኖቼ። አሳ በሞላበት ባህር 40 ዓመት የሥራ ልምድ ያላቸው እኒህ እነ ቅዱስ ጴጥሮስ አንድ አሳ እንኳን እንዳላጠመዱ እዩ ወገኖቼ፣ እንዴት ያሳዝናል። አሳ በሞላው ባህር አሳ ማጣት እንዴ! የአሳ ማጥመድ ልምድ አዳብሮ አንድም አሳ አለማግኘት እንዴት ያሳፍራል ወገኖቼ። ክርስቲያኖች ብዙ የሥራ ልምድ ያካበታችሁ እናንት ብዙ ዲግሪዎች የጫናችሁ በምድር ላይ በርካታ ዓመታት የመኖርን ልምድ ያካበታችሁ እስኪ ሕይወታችሁን ተመልከቱ። የለፋችሁለትን ያክል አገኛችሁ? የሮጣችሁለትን ያክል አተረፋችሁ? ላባችሁን ያንጠፈጠፋችሁለትን ያክል አረፋችሁ ወይ በዚህ ዘመን? ምክንያቱም ብቻችንን እየደከምን ይሆን? ብቻችንን እየለፋን እስኪ ተመልከቱ። ከማግኘት ይልቅ የምናጣው በዛ፣ ከምናተርፈው ይልቅ ኪሳራችን በዛ። ምክንያቱም አሳ ስለሌለው ሳይሆን ብቻችንን ስለሆንን። ወላጆች ሆይ ብቻችሁን ነው ልጆቻችሁን እያሳደጋችሁ ያላችሁት ወይስ ከእግዚአብሔር ጋር ነው ልጆቻችሁን እያጠመዳችሁ ያላችሁት? ብዙ ወላጅ ልጁን እያጠመደ ያለው በፊልም ነው። እንደ ነገሩ ነው ይብሉለት እንጂ እግዚአብሔርን ይወቁ አይወቁ ግድ የሌለው ወላጅ ነው የበዛው። ስራችሁን ስትሰሩ የእግዚአብሔርን በረከት ትፈልጋላችሁ። እናንት ጎበዝ ተማሪዎች ሆይ እግዚአብሔር ከትምህርታችሁ ጋር አለ ወይ? እግዚአብሔር ከጉልበታችሁ ጋር አለ ወይ? እግዚአብሔር ከኪሳችሁ ጋር አለ ወይ? እግዚአብሔር ከአገልግሎታችሁ ጋር አለ ወይ? እናንተ አገልጋዮች መንፈስ መንፈስ ይሸታል። በሞላ ምዕመን ስንት ምዕመን ማቁረብ ችለናል? ቁርባኑ በሕፃናት፣ ቁርባኑ በአረጋውያን ብቻ እኮ ተሞልቷል። ስብከታችን ስንት ሰው አጥምቋል ወገኖቼ? ስብከታችን ስንት ሰው ልብ ሰብሯል? መረባችን ስንት ሰው ለንስሐ አብቅቷል? እንጃ። የራቁ ስንቶች ቀርበዋል። የሳቱ ስንቶች ተመልሰዋል። እርግጠኛ ነኝ ይህንን ዘመን በ statistics በ data ተመልከቱት። በተለይ አገልጋዮች ከገቡት ይልቅ የሚወጡት እየበዙብን ነው። የምር እንነጋገር። አንቺ ክምር ያለሽ መስሎሻል፣ ተበልተሻል ቀሻል እንዳይተረትብን። ልጆቻችሁን ለወንጌል፣ ቤተሰባችሁን ለመንግሥተ ሰማያት፣ የንስሐ ልጆቻችሁን ለክብር የምታጠምዱ አገልጋዮች ሆይ እባካችሁ ሰው በበዛበት መቁረብ የማይቻልበት መጠመድ የማይቻልበት ባዶ የሆነበት ምንድን ነው? ብቻችንን ስለሆን ይሆን? ስንቶች በወለዳችሁት አርፋችኋል? ስንቶች ባሳደጋችሁት ተደግፋችኋል? ወልዳችሁ የረገማችሁ ትኖሩ ይሆን? ብቻችሁን አሳደጋችሁ ይሆን? እናንት ብርቱ ገበሬዎች ሆይ ብዙ እርሻ ይዛችሁ ትወጣላችሁ። እሰይ! የሰበሰባችሁት ግን ምን ያህል ይሆን? እንጃ። መጽሐፍ ቅዱስ ብዙ ዘር ይዘህ ትወጣለህ፣ ጥቂትም ትሰበስባለህ ይላል። እዩ፣ የማይታረስ መሬት ያላጣችው ኢትዮጵያ 68 ሄክታር መሬት ያልታረሳላት። ይሄው በእርሻ መሬት ግን እየተዋጋን ያለ ነው። እንኳን ለኢትዮጵያውያን ለዓለም የሚበቃ መሬት ይዘን ይኸው እንራባለን። አያሳፍርም? ለምን? እግዚአብሔር ቤት እያለን ከእግዚአብሔር ፊት የራቅን ብዙዎች ነን። የምር መኖር አቅቶናል። እቤቱንም ግን የምር አንጣራ። ብዙ እንዘራለን፣ ጥቂት እንሰበስባለን። አንበጣም ይበላል ይላል። ይሄው ጦርነት ብቻ ተረፈ። ከሱ የተረፈውንም ጥቂት ብንዘራ አንበጣ ይበላዋል። እሱም ባይሆን ደግሞ ያለ ጊዜው የሚመጣ ብርቱ ዝናብ ያጠፋዋል። የእናንተን አላቅም። ከዚህ ፈቀቅ ብሎ እርሻቸውን ሁሉ ጎርፍ ወስዶታል። ምንድን ነው እየሆን ያለው ኦርቶዶክሳውያን? የእግዚአብሔር ቃል እንዲህ ይላል፣ ረሃብ ቢጸና ቸነፈርም ቢበዛ ሰማያትም ዝናብ ቢለጉሙ እምቢ ቢሉ በዚህ ቤት መጥተው ቢጸልዩ እግዚአብሔር ሆይ አንተ ስማ፣ ዝናብንም አዝንብ ሰማያትንም ክፈት ልመናቸውንም ስማ ይላል። ምንድን ነው ጸሎታችን የማይሰማው? እጆቻችን ተዘርግተው የማንቀበለው ለምንድን ነው? ምንድን ነው ሰላም ያሳጣ እናንተ? ምንድን ነው በጦር የተከበበ ነው? ምንድን ነው ሳቅ የራቀ? ብቻችንን እንሆን። ብቻቸውን ነበር የሚያጠምዱት፣ ብቻቸው። ወገኖቼ አደራችሁን ብቻችሁን አትድከሙ። ለባለቤቱ ስጡ፣ ልጆቻችሁንም ለባለቤቱ። እግዚአብሔር አሳዳጊው ነው። ወላጆች ሆይ እናንተ ሞግዚቶች ብቻ ናችሁ፣ ለእግዚአብሔር ስጡት። ሰራተኞች ሆይ ብቻችሁን አትድከሙ፣ እንደ ፈቃዱ ኑሩ። ሁሉን ነገር ለፈቃዱ ስትተዉ መረባችሁ ይሞላል። ብቻቸውን ደክመው ሳለ ሌሊቱን ሙሉ እኮ ነው እናንተ። ማለዳ ላይ ጠዋት ላይ ጌታችን ተገለጠ። መቼም አይተወንም እንደደከምን። አንድ ተስፋ አለን፣ እናምናለን። አይተወንም። ብንተወው እንኳን አይተወንም። ምክንያቱም በደምና በሥጋው ቃል ኪዳን ገብቶልናል። በእናቱ ቃል ኪዳን ገብቶልናል። በወዳጆቹ ቃል ኪዳን ገብቶልናል። መቼም አይተወን። ሊነጋ ሲል ይገለጥልናል። ግን አንድ ነገር እናድርግ፣ ግድ የለም ሳንተው ሌሊቱን ሙሉ እንትጋ። ምንም አጣሁ ብላችሁ አትሂዱ፣ ግድ የላችሁ። ዝም ብላችሁ እዚህ ኑ። ዝም ብላችሁ አስቀድሱ። ዝም ብላችሁ ጸልዩ። የተጎዳደፈች ጸሎትም ብትሆን ጸልዩዋል።
አስቆራጭ ይመስላል ኑሯችሁ። ግን አደራችሁን በጨለማ ውስጥም ቢሆን የረከሰችን ብትሆን የጠወለገችን ብትሆን እንዳትተዋት አደራችሁ። ወደ ንጹሕ ጸሎት የምትደርሱት የረከሰ ጸሎት እየጸለያችሁ ነው። ወደ ንጹሕ ሕይወት የምትደርሱት ከደካማ ሕይወት ተነስታችሁ ነው። ሌሊት ሆነ አሳ አጣ ብላችሁ አትሂዱ ወገኖቼ። ምንም እንኳ አንዳች አሳ እንኳን ባያጠምዱም የልጆቹን ድካም ችላ የማይል የማይረሳ የተስፋ አምላክ አለ። ልክ ነው አላጠመድንም። ልክ ነው እንደሚገባን አላገለገልንም። ልክ ነው እንደ ቃሉ አልተመላለስንም። ግን አንድ ተስፋ አለ። አይተወንም፣ አይተወንም፣ አይተወንም። ምንኛ ደስ የሚያሰኝ ተስፋ አለ። ደክመን ደክመን አቅቶንም ቢሆን እዚችው እንመላለስ። ጥቀርሻ ቢወረንም አደራችሁን ትታችሁት እንዳትሄዱ። የምንናገረው ላይጥም፣ የምናስተምረው እንኳን ለሰው እኛን ማነስ ሊሆን ይችላል። ግን አትተዉት አገልጋዮች፣ ግድ የላችሁ። ስንደክም ይመጣ፣ ስደክም ያን ጊዜ ኃይለኛ ሆናለሁ ይላል ጳውሎስ። ይመጣ ሲመሽ ባዶ ሲሆን ምን የመሰለህ አንዳች ብናጣ እንኳ ሌሊቱን ሁሉ የደከሙበትን በጥቂት ቅጽበቶች መቀየር ይችላል እግዚአብሔር። እንዴ አብርሃም እኮ 99 ዓመት ጨለማ ነበር እኮ፣ ልጅ የለው ውላጅ የለው። እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎ ቃል ኪዳን ቢገባለትም አንድም ልጅ አልነበረው። 99 የጨለማ ዓመት። ስንት ዘመን ጸልየሽ ነው አንቺ ተስፋ የቆረጥሽው? ስንት ዘመን ሰርተ ነው አንተ ጀርባ የሰጠኸው? 99 ዓመት ሲጠብቀው ተመልከት። ጠብቀው፣ ሳትናወጥ ጠብቀው፣ ሳትክደው ጠብቀው፣ ሳትጠራጠረው ጠብቀው፣ ጀርባ ሳትሰጠው ጠብቀው፣ ጠንቋይ ቤት ሳትሄድ ጠብቀው፣ ሌላ ቤተ እምነት ሌላ አዳራሽ ሳትሄድ ጠብቀው፣ ጭፈራ ቤት ሳትሄድ ጠብቀው። እስኪ በሱስ ልሞክረው ብለህ ጃምቦ ይዘህ ሰክረህ አትጠብቀው፣ እንዲሁ ጠብቀው። የዛሬን መከራህን በስካር ለመርሳት አትሞክረው፣ ጠብቀው። አብርሃም እንዴት እንደጠበቀው ተመልከቱ። ሌሊት ነው።
ሌሊቱን እንዴት እንደጠበቀው ይሁን። ሌሊቱ ሙሉ። አንዳንድ ሌሊቶች በሕይወታችን ይኖራሉ። የህመም ሌሊት፣ የማጣት ሌሊት፣
የመቆራመት ሌሊት፣ የመራቆት ሌሊት። መጽሐፍ ቅዱስ ኦሪት ዘፍጥረት ሲጀምር በምድር ላይ ክረምትና በጋ፣ ሌትና ቀን፣ መዝራትና ማጨድ ይፈራረቃሉ ይላል። እዩት፣ ሌሊቱን ሙሉ
ደክመው
ጠዋት ላይ መጣላቸው። በቅጽበት ሕይወታቸውን ቀየረላቸው። በየትኛው ቅጽበት እግዚአብሔር ወደ አንተ እንደሚመጣ አታውቅም። ብቻ ጠብቀው።
እንዴት ያስደንቃል!
ይስሐቅን የመሰለ ልጅ ሰጠው ሲመሽ፣
ለእሱ ግን ነጋለት።
እድሜው የመሸ ይመስላል፣
ለእሱ ግን ብርሃን ወጣለት። ወገኖቼ እግዚአብሔርን አምኖ ያፈረ ሰው እስኪ ቆጥራችሁ ንገሩኝ፣
እስኪ ንገሩኝ። እግዚአብሔርን አምኖ ያፈረው ማን ነበረ? አብርሃም ነው? ዳዊት ነው? ኢዮብ ነው? በመከራ እንዳለ የጣለው ሰው ካለ ቁጠሩና አስረዱኝ። እሱን ታምኖ ያፈረ ሸብረክ ያለ ካለ እስኪ ይፈልጉና አሳዩ። እገሌ በሉኝ፣ የለም። አንድ ሌሊት ቁስል ልትመታ ትችላለህ እንደ ኢዮብ። ግድ የላችሁም። በማለዳ ገና በወገግታ ሲመጣ ግን እንደ ኢዮብ ያሉ ቆንጆ ልጆች በምድር ላይ አልተገኙም ይላል። ከመጀመሪያው ሀብት በላይ በ10 እጥፍ ሀብት ይበልጣል። በቅጽበት ታሪካችንን እግዚአብሔር ይቀይረዋል። ብቻ እንጠብቀው። ሌሊቱን ደክመው ነበረ። ከዚያ ጌታችን ተገለጠና ሲነጋ እኮ ነው፣ ልጆቼ ሆይ አንዳች የሚበላ አላችሁን ሲላቸው ምንም ነገር የላቸው። ከዚህ ቃል የበለጠ የሚያሳፍርና የሚያስፈራ ቃል አለ? ምግብ አጠገብ ሆኖ ምንም ነገር አለማግኘት፣ ጉድጓድ አጠገብ ሆኖ መጠማት። ወገኖቼ እኛ እኮ ገና አላወቅነው። የህይወት ጉድጓድ አዘቅተ ማየ ሕይወት ይላል ቅዱስ ያሬድ። እሱ አጠገብ ሆነን የተጠማን ምስኪኖች እኮ ነን። ብዙ እያለን ምንም የሌለን፣ አጅበነው የምንመለስ፣ ከንፈር መጠንለት የምንሄድ፣ ባለጸጋው ጋር ሆነን ደሃ የሆን፣ ኧረ እንደኛ ምስኪን የለም። ሁሉ ያለውን ይዘን ምንም ያጣ እንዴት አድርገን እንግለጸው ወገኖቼ? አልገባንም። በመናገር ብቻ ተራራ መፍለስ እየቻል ግንስ ተራራ የከበበ፣ አንተ ተራራ ሆይ በፊቴ ምንድን ነህ? በዘሩባቤል ፊት ደልዳላ መሬት ተራራን የሚንድ እምነት ያለን ሰዎች ብንሆን ተራራውም ተራራ ይሆን ነበር። ምን ያደርጋል? ሁሉ እያለን ግን ምስኪን ሆነ። አጠገቡ ሆነን ፍርሃት ያዘን፣ ተጣርተን መሰማት ቀረብን። እንዴት ያሳዝናል! እንዴት ያሳዝናል! ምንም ነገር አለመኖር፣ ምንም የሚበላላችሁ ወይ ሲላቸው ሌሊቱን ሙሉ መከራ በልተው ግን አንዳች ነገር የላቸው። ምን አላችሁ? ለክርስቶስ የምታቀርቡት መስዋዕት ምን አላችሁ? አሁን ጌታችን ድንገት ተገልጦ ልጆቼ ሆይ ስጡኝ ቢላችሁ ምን ትሰጡት ይሆን? እናንተ የንስሐ አባት ትሰጡት ይሆን? ክርስቶስ ከዚህ በላይ ምን ይፈልጋል መሰላችሁ? መስዋዕት እንዳትሉት የሰቡ ፍሪዳዎች የእሱ ናቸው። መጎናጸፊያ እንዳትሉት ምድርን እንዴት እንዳጎናጸፋት ተመልከቷ። አንድ ነገር ብቻ ብትሰጡት ይወዳል። ንስሐችሁን ስጡት። ጄሮም የተባለ የቤተ ክርስቲያናችን ሊቅ የኢሳይያስን መጽሐፍ ተረጎመና ለልደት ለክርስቶስ ይህችን የትርጓሜ መጽሐፍ እሰጠዋለሁ ብሎ በአንዲት በዓት በአንድ ገዳም በአንዲት ዋሻ ስር ሱባኤ ያዘላችሁ። ልክ መጽሐፏን ተርጉሞ ሲጨርስ ጌታችን ተገለጠለትና ለእኔ የምትሰጠኝ ምንድን ነው አለው። ጌታ ሆይ ብዙ ዘመን የደከምኩበትን የኢሳይያስን መጽሐፍ ትርጓሜ ነው አለው። አልፈልግም አለው። ገንዘባችሁን ነው እግዚአብሔር አይፈልገው፣ እናንተን ነው የሚፈልገው ከገንዘባችሁ በላይ። ገንዘባችሁማ መባረኪያ ነው፣ እሱ ነው የሰጣችሁ። ራሳችንን ደብቀን የምንሰጠው የቱም ነገር እግዚአብሔርን ምን ደስ ያሰኘዋል? እስኪ ተመልከቱ እና ምን ልስጥ አለው። መጽሐፌን ልስጥ፣ አልፈልግም። ለዚህ መጽሐፍ ያባከንኩትን ያን ሁሉ ዕድሜ ውሰደው አለው። አልፈልገው። እና ምን ልስጥ ሲለው ንስሐህን ስጠኝ አለው። እናንተ ወጣቶች ነገን መሻገር ከፈለጋችሁ፣ ቤተሰባችሁን ማቆም ከፈለጋችሁ፣ አገሬ አገሬ ለምትሏት አገር መኖር ከፈለጋችሁ አንድ እውነት እንንገራችሁ፣ ንስሐችሁን ብቻ ስጡ። እሱ የሚፈልገው እሱን ነው። አንዳች የሚበላ አላችሁ ደስ የሚያሰኙ ብዙ ዓመት አገልግለ ነው ፍሬ አጥተን እንኳን ቢሆን ወገኖቼ ብዙ ዓመት ያገለግል ምን ፍሬ እናቀርብለት ይሆን? ለአገልግሎት የሚመጥን ቅድስና ይኖረን ይሆን? ለአገልግሎታችን የሚመጥን አንዳች የሚበላ አላችሁን ከመቅደስ? ባዶ መረብ። እንዴት ያሳዝናል! ባዶ መረብ፣ ባዶ መረብ፣ ባዶ ቤት፣ ባዶ ትዳር፣ ባዶ ልጅ፣ ባዶ ስራ፣ ባዶ ትምህርት። እንጂ እግዚአብሔርን የሚቃ እቺ ዓለም ለምን ይመስላችኋል እንዲህ መከራ የምትበላው? ባዶ ነች። ደፍሬ እናገራለሁ። ልዑል እግዚአብሔርን ያባረረች ባዶ ነች። ሰይጣንን ለማስተናገድ በት በት ያለች ባዶ ነች። ሕንፃዋ እንዳይማርካችሁ ባዶ ነው። እንዳያታልላችሁ ምንም ነው፣ ባዶና የገንዘብ ቁልል ብቻ፣ የህንፃ ቁልል ብቻ። እግዚአብሔር ቢኖራት እንዲህ ትሆናለች፣ እንዲህ ትገዳለች። ይኸው ውጪ ጎረቤታችንን እንኳን ተመልከቷት። እግዚአብሔር እንደው ቢምራችሁ ይኸው ዶግ አመድ አደረጓት። ሚሊዮነሮች እየተጣሉባት ባዶ አደረጓት። እግዚአብሔር የለማ ተገፍቷላ። ባዶ መረብ፣ ባዶ ዓለም ላይ ምን ያታግላችኋል? ባዶ መረብ ይዘው ወገኖቼ እንደ ፈቃዱ ስንኖር ነው መረባችን ሙሉ የሚሆነው። ምን አላቸው ጌታችን? አንዳች የሚበላ የላችሁም አላቸው። ምንም የሉም፣ ዝም አሉ። በሉ አላቸው፣ መረባችሁን በስተቀኙ ጣሉት አላቸው። ጌታ ሆይ
የትኛውም ድንጋይ አይዘውም ጌታችንን፣ የትኛውም መቃብር አያስረውም አምላካችንን። ወገኖቼ ከእግዚአብሔር ጋር እንሁን እንጂ የትኛውም ድንጋይ ቢገጠምብን፣ የትኛውም መከራ ቢወርድብን፣ የትኛውም መግነዝ ቢያስረን እግዚአብሔር ከእኛ ጋር ይሁን እንጂ የማይፈነቀል ድንጋይ የለም። ክርስቲያኖች፣ የማያልፍ መከራ የለም። የማንሻገረው ሞት የለም። ድል የማንነሳው መቃብር የለም። የማንፈታው መግነዝ የለም። ብቻ ዋናው ቁም ነገር እግዚአብሔር ከእኛ ጋር ይኑር። ወገኖቼ እዩ፣ ድንጋይ ብቻ ገጥመውበት አይደለም። 70 የሮም ወታደሮች መቃብሩን ይጠብቁት ነበር። 70፣ እግዚአብሔር ያሳያችሁ፣ ያውም በፈረቃ። የሮም ወታደሮች ብቻ መሰሏችሁ? የአይሁድ ወዶ ገብ ሚሊሻዎች የሚጠብቁት ነበር። ወገኖቼ እስኪ ትነሳታለህ ብለው እነሳለሁ እያለ አውርቷል። እስኪ ይነሳታል ብለው ከሮም ወታደሮች ጋር በርካታ የአይሁድ ወዶ ገብ ሚሊሻዎች መቃብሩን ይጠብቁት ነበር። ወገኖቼ እኛ የእግዚአብሔር እንሁን እንጂ የቱንም ነገር ያምጣ ሴጣን፣ ጦሩንም ይወርውር፣ ወንጭፉንም ይሰንዝር፣ ሰራዊትም ያሰማራ፣ ብቻ እኛ ከእግዚአብሔር ጋር እንሁን። አሁን ትልቁ ችግር እኮ እግዚአብሔር ከእኛ ጋር ሊሆን ይወዳል፣ እኛ ግን ከእግዚአብሔር ጋር መሆን እምቢ ብለናል። ለዚህ አይመስላችሁም የተሸነፍነው? ለዚህ አይመስላችሁም የተዋረድነው? ለዚህ አይመስላችሁም ያፈርነው? ለዚህ አይመስላችሁም እንዲህ የሆንነው? እኒህ ሁሉ እያሉ ነው ክብር ይግባውና ጌታችን ሞትን ድል አድርጎ የተነሳው። አሁን ለምን ወገኖቼ፣ ለምን ለሰባቱ ሐዋርያት የተገለጠላቸው ይመስላችኋል? የዘብዴዎስ ልጆች፣ ሁለት ሌሎች ደቀ መዛሙርት ናትናኤል፣ ቅዱስ ጴጥሮስና ዲዲሞስ የሚሉ ቶማስ ለእነሱ ተገለጠላቸው ይላል። ሰባት ናቸው ብትቆጥሯቸው። ለምን ይመስላችኋል ሰባት ሆነው ደግሞ የተገለጠላቸው? ሮማውያን ሰባት ምስክርነት ካለ ብቻ ነበር የሚያምኑት። አያችሁ፣ ለሕዝብ ለአይሁድ ሁለትም ሶስትም እያሉ ተገለጠላቸው።
ሁለት ወይ ሶስት ምስክር ካለ እውነት ነው ትል ነበረ። ስለዚህ ሁለት ወይም ሶስት ሆነው ተገለጠላቸው። አሁን ግን ክብር ይግባውና አሕዛብ ክርስቶስ አልተነሳም እንዳይሉ ሰባት ሆነው ተገለጠላቸው። ታዲያ እንዴት ሊያብሉ፣ እንዴት ክርስቶስ አልተነሳም ሊሉ ይችላሉ? ወገኖቼ ባንፈልገው እንኳን እኮ ይፈልገናል። ፍጥረቱ ነና ወገኖቼ። ቢሸሹት እንኳን ይቀርባቸዋል። ቢጠሉት እንኳን ይወዳቸዋል። እምቢ ቢሉት እንኳን ይፈልጋቸዋል። ምን አይነት ፍቅር ነው እግዚአብሔር! መቃብሩን እየጠበቁ እሱ ግን ይፈልጋቸዋል። እየገፈተሩት ያቅፋቸዋል። ጦር ይዘው እያስፈራሩት የፍቅር እጁን ይዘረጋላቸዋል።
ምን አይነት የባህሪ አምላክ እንደሆነ ተመልከቱ። ሰባት ሆነው ተገለጠላቸው ይላል የዛሬው ወንጌል የተነበበው። ግን ምን ሲያደርጉ ነበረ መሰላችሁ?
አሳ ሲያጠምዱ ነበር የተገለጠላቸው። ወገኖቼ ስራ መስራት እኮ አግባብ ነው። ስራ ሲሰሩ የተገለጠላቸው፣ ሲደክሙ የተገለጠላቸው። ችግሩ እንደ ፈቃዱ ስላልጣሉ እንደ ፈቃዱ አለመስራታቸው እንጂ ስራ መስራታቸው እኮ አስነቅፋቸው። ምን ይላል? ሌሊቱን ሙሉ ሲደክሙ አደሩ ይላል። እንዴት ያሳዝናል! እግዚአብሔር የሌለበት ሌሊት አያስፈራ። ከእግዚአብሔር ጋር የማይሰራ ሰው ምንኛ ምስኪን ነው ወገኖቼ። አሳ በሞላበት ባህር 40 ዓመት የሥራ ልምድ ያላቸው እኒህ እነ ቅዱስ ጴጥሮስ አንድ አሳ እንኳን እንዳላጠመዱ እዩ ወገኖቼ፣ እንዴት ያሳዝናል! አሳ በሞላው ባህር አሳ ማጣት እንዴ! የአሳ ማጥመጥ ልምድ አዳብሮ አንድም አሳ አለማግኘት እንዴት ያሳፍራል ወገኖቼ። ክርስቲያኖች ብዙ የሥራ ልምድ ያካበታችሁ እናንት ብዙ ዲግሪዎች የጫናችሁ በምድር ላይ በርካታ ዓመታት የመኖርን ልምድ ያካበታችሁ እስኪ ሕይወታችሁን ተመልከቱ። የለፋችሁለትን ያክል አገኛችሁ? የሮጣችሁለትን ያክል አተረፋችሁ? ላባችሁን ያንጠፈጠፋችሁለትን ያክል አረፋችሁ ወይ በዚህ ዘመን? ምክንያቱም ብቻችንን እየደከምን ይሆን? ብቻችንን እየለፋን እስኪ ተመልከቱ። ከማግኘት ይልቅ የምናጣው በዛ፣ ከምናተርፈው ይልቅ ኪሳራችን በዛ። ምክንያቱም አሳ ስለሌለው ሳይሆን ብቻችንን ስለሆንን። ወላጆች ሆይ ብቻችሁን ነው ልጆቻችሁን እያሳደጋችሁ ያላችሁት ወይስ ከእግዚአብሔር ጋር ነው ልጆቻችሁን እያጠመዳችሁ ያላችሁት? ብዙ ወላጅ ልጁን እያጠመደ ያለው በፊልም ነው። እንደ ነገሩ ነው። ይብሉለት እንጂ እግዚአብሔርን ይወቁ አይወቁ ግድ የሌለው ወላጅ ነው የበዛው። ስራችሁን ስትሰሩ የእግዚአብሔርን በረከት ትፈልጋላችሁ። እናንት ጎበዝ ተማሪዎች ሆይ እግዚአብሔር ከትምህርታችሁ ጋር አለ ወይ? እግዚአብሔር ከጉልበታችሁ ጋር አለ ወይ? እግዚአብሔር ከኪሳችሁ ጋር አለ ወይ? እግዚአብሔር ከአገልግሎታችሁ ጋር አለ ወይ? እናንተ አገልጋዮች መንፈስ መንፈስ ይሸታል። በሞላ ምዕመን ስንት ምዕመን ማቁረብ ችለናል? ቁርባኑ በሕፃናት፣ ቁርባኑ በአረጋውያን ብቻ እኮ ተሞልቷል።
ስብከታችን ስንት ሰው አጥምቋል ወገኖቼ? ስብከታችን ስንት ሰው ልብ ሰብሯል? መረባችን ስንት ሰው ለንስሐ አብቅቷል? እንጃ። የራቁ ስንቶች ቀርበዋል። የሳቱ ስንቶች ተመልሰዋል። እርግጠኛ ነኝ ይህንን ዘመን በ statistics በ data ተመልከቱት። በተለይ አገልጋዮች ከገቡት ይልቅ የሚወጡት እየበዙብን ነው። የምር እንነጋገር። አንቺ ክምር ያለሽ መስሎሻል፣ ተበልተሻል፣ ቀሻል እንዳይተረትብን። ልጆቻችሁን ለወንጌል፣ ቤተሰባችሁን ለመንግሥተ ሰማያት፣ የንስሐ ልጆቻችሁን ለክብር የምታጠምዱ አገልጋዮች ሆይ እባካችሁ ሰው በበዛበት መቁረብ የማይቻልበት፣ መጠመድ የማይቻልበት፣ ባዶ የሆነበት ምንድን ነው? ብቻችንን ስለሆን ይሆን? ስንቶች በወለዳችሁት አርፋችኋል? ስንቶች ባሳደጋችሁት ተደግፋችኋል? ወልዳችሁ የረገማችሁ ትኖሩ ይሆን? ብቻችሁን አሳደጋችሁ ይሆን? እናንት ብርቱ ገበሬዎች ሆይ ብዙ እርሻ ይዛችሁ ትወጣላችሁ። እሰይ! የሰበሰባችሁት ግን ምን ያህል ይሆን? እንጃ። መጽሐፍ ቅዱስ ብዙ ዘር ይዘህ ትወጣለህ፣ ጥቂትም ትሰበስባለህ ይላል። እዩ፣ የማይታረስ መሬት ያላጣችው ኢትዮጵያ 68 ሄክታር መሬት ያልታረሳላት። ይሄው በእርሻ መሬት ግን እየተዋጋን ያለ ነው። እንኳን ለኢትዮጵያውያን ለዓለም የሚበቃ መሬት ይዘን ይኸው እንራባለን። አያሳፍርም? ለምን? እግዚአብሔር ቤት እያለን ከእግዚአብሔር ፊት የራቅን ብዙዎች ነን። የምር መኖር አቅቶናል። እቤቱ ነን፣ ግን የምር አንጣራ። ብዙ እንዘራለን፣ ጥቂት እንሰበስባለን። አንበጣም ይበላል ይላል። ይሄው ጦርነት ብቻ ተረፈ። ከሱ የተረፈውንም ጥቂት ብንዘራ አንበጣ ይበላዋል። እሱም ባይሆን ደግሞ ያለ ጊዜው የሚመጣ ብርቱ ዝናብ ያጠፋዋል። የእናንተን አላቅም። ከዚህ ፈቀቅ ብሎ እርሻቸውን ሁሉ ጎርፍ ወስዶታል። ምንድን ነው እየሆን ያለው ኦርቶዶክሳውያን? የእግዚአብሔር ቃል እንዲህ ይላል፣ ረሃብ ቢጸና ቸነፈርም ቢበዛ ሰማያትም ዝናብ ቢለጉሙ እምቢ ቢሉ በዚህ ቤት መጥተው ቢጸልዩ እግዚአብሔር ሆይ አንተ ስማ፣ ዝናብንም አዝንብ ሰማያትንም ክፈት ልመናቸውንም ስማ ይላል። ምንድን ነው ጸሎታችን የማይሰማው? እጆቻችን ተዘርግተው የማንቀበለው ለምንድን ነው? ምንድን ነው ሰላም ያሳጣ እናንተ? ምንድን ነው በጦር የተከበበ ነው? ምንድን ነው ሳቅ የራቀ? ብቻችንን እንሆን። ብቻቸውን ነበር የሚያጠምዱት፣ ብቻቸው። ወገኖቼ አደራችሁን ብቻችሁን አትድከሙ። ለባለቤቱ ስጡ፣ ልጆቻችሁንም ለባለቤቱ። እግዚአብሔር አሳዳጊው ነው። ወላጆች ሆይ እናንተ ሞግዚቶች ብቻ ናችሁ፣ ለእግዚአብሔር ስጡት። ሰራተኞች ሆይ ብቻችሁን አትድከሙ፣ እንደ ፈቃዱ ኑሩ። ሁሉን ነገር ለፈቃዱ ስትተዉ መረባችሁ ይሞላል። ብቻቸውን ደክመው ሳለ ሌሊቱን ሙሉ እኮ ነው እናንተ። ማለዳ ላይ ጠዋት ላይ ጌታችን ተገለጠ። መቼም አይተወንም እንደደከምን። አንድ ተስፋ አለን።
እናምናለን። አይተወንም። ብንተወው እንኳን አይተወንም። ምክንያቱም በደምና በስጋው ቃል ኪዳን ገብቶልናል። በእናቱ ቃል ኪዳን ገብቶልናል። በወዳጆቹ ቃል ኪዳን ገብቶልናል። መቼም አይተወንም። ሊነጋ ሲል ይገለጥልናል። ግን አንድ ነገር እናድርግ፣ ግድ የለም ሳንተው ሌሊቱን ሙሉ እንትጋ። ምንም አጣው ብላችሁ አትሂዱ፣ ግድ የላችሁ። ዝም ብላችሁ እዚህ ኑ። ዝም ብላችሁ አስቀድሱ። ዝም ብላችሁ ጸልዩ። የተጎዳደፈች ጸሎትን ብትሆን ጸልዩዋት። የረከሰችን ብትመስላችሁ አትተዋ። ሌሊት ሊሆን ይችላል በሕይወታችሁ ጨለማ እና ተስፋ አስቆራጭ ይመስላል ኑሯችሁ። ግን አደራችሁን በጨለማ ውስጥም ቢሆን የረከሰችን ብትሆን የጠወለገችን ብትሆን እንዳትተዋት አደራችሁ። ወደ ንጹሕ ጸሎት የምትደርሱት የረከሰ ጸሎት እየጸለያችሁ ነው። ወደ ንጹሕ ሕይወት የምትደርሱት ከደካማ ሕይወት ተነስታችሁ ነው። ሌሊት ሆነ አሳ አጣ ብላችሁ አትሂዱ ወገኖቼ። ምንም እንኳ አንዳች አሳ እንኳን ባያጠምዱም የልጆቹን ድካም ችላ የማይል የማይረሳ የተስፋ አምላክ አለ። ልክ ነው አላጠመድንም። ልክ ነው እንደሚገባን አላገለገልንም። ልክ ነው እንደ ቃሉ አልተመላለስንም። ግን አንድ ተስፋ አለ። አይተወንም፣ አይተወንም፣ አይተወንም። ምንኛ ደስ የሚያሰኝ ተስፋ አለ። ደክመን ደክመን አቅቶንም ቢሆን እዚችው እንመላለስ። ጥቀርሻ ቢወረንም አደራችሁን ትታችሁት እንዳትሄዱ። የምንናገረው ላይጥም፣ የምናስተምረው እንኳን ለሰው እኛን ማነስ ሊሆን ይችላል። ግን አትተውት አገልጋዮች፣ ግድ የላችሁ። ስንደክም ይመጣ፣ ስደክም ያን ጊዜ ኃይለኛ ሆናለሁ ይላል ጳውሎስ። ይመጣ ሲመሽ ባዶ ሲሆን ምን መሰለህ፣ አንዳች ብናጣ እንኳ ሌሊቱን ሁሉ የደከሙበትን በጥቂት ቅጽበቶች መቀየር ይችላል እግዚአብሔር። እንዴ አብርሃም እኮ 99 ዓመት ጨለማ ነበር እኮ፣ ልጅ የለው፣ ውላጅ የለው። እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎ ቃል ኪዳን ቢገባለትም አንድም ልጅ አልነበረው። 99 የጨለማ ዓመት። ስንት ዘመን ጸልየሽ ነው አንቺ ተስፋ የቆረጥሽው? ስንት ዘመን ሰርተህ ነው አንተ ጀርባ የሰጠኸው? 99 ዓመት ሲጠብቀው ተመልከት። ጠብቀው፣ ሳትናወጥ ጠብቀው፣ ሳትክደው ጠብቀው፣ ሳትጠራጠረው ጠብቀው፣ ጀርባ ሳትሰጠው ጠብቀው፣ ጠንቋይ ሳትሄድ ጠብቀው፣ ሌላ ቤተ እምነት ሌላ አዳራሽ ሳትሄድ ጠብቀው፣ ጭፈራ ቤት ሳትሄድ ጠብቀው። እስኪ በሱስ ልሞክረው ብለህ ጃምቦ ይዘህ ሰክረህ አትጠብቀው፣ እንዲሁ ጠብቀው። የዛሬን መከራህን በስካር ለመርሳት አትሞክረው፣ ጠብቀው። አብርሃም እንዴት እንደጠበቀው ተመልከቱ። ሌሊት ነው። ሌሊቱን እንዴት እንደጠበቀው ይሁን ሌሊቱ ሙሉ። አንዳንድ ሌሊቶች በሕይወታችን ይኖራሉ። የህመም ሌሊት፣ የማጣት ሌሊት፣ የመቆራመት ሌሊት፣ የመራቆት ሌሊት። መጽሐፍ ቅዱስ ኦሪት ዘፍጥረት ሲጀምር በምድር ላይ ክረምትና በጋ፣ ሌትና ቀን፣ መዝራትና ማጨድ፣ ይፈራረቃሉ ይላል። እዩት፣ ሌሊቱን ሙሉ ደክመው ጠዋት ላይ መጣላቸው። በቅጽበት ሕይወታቸውን ቀየረላቸው። በየትኛው ቅጽበት እግዚአብሔር ወደ አንተ እንደሚመጣ አታውቅም። ብቻ ጠብቀው። እንዴት ያስደንቃል! ይስሐቅን የመሰለ ልጅ ሰጠው። ሲመሽ ለሱ ግን ነጋለት። እድሜው የመሸ ይመስላል፣ ለሱ ግን ብርሃን ወጣለት። ወገኖቼ እግዚአብሔርን አምኖ ያፈረ ሰው እስኪ ቆጥራችሁ ንገሩኝ፣ እስኪ ንገሩኝ። እግዚአብሔርን አምኖ ያፈረው ማን ነበረ? አብርሃም ነው? ዳዊት ነው? ኢዮብ ነው? በመከራ እንዳለ የጣለው ሰው ካለ ቁጠሩና አስረዱኝ። እሱን ታምኖ ያፈረ ሸብረክ ያለ ካለ እስኪ ፈልጉና አሳዩ። እገሌ በሉኝ። የለም። አንድ ሌሊት ቁስል ልትመታ ትችላለህ እንደ ኢዮብ። ግድ የላችሁም። በማለዳ ገና በወገግታ ሲመጣ ግን እንደ ኢዮብ ያሉ ቆንጆ ልጆች በምድር ላይ አልተገኙም ይላል። ከመጀመሪያው ሀብት በላይ በ10 እጥፍ ሀብት ይበልጣል። በቅጽበት ታሪካችንን እግዚአብሔር ይቀይረዋል። ብቻ እንጠብቀው። ሌሊቱን ደክመው ነበረ። ከዚያ ጌታችን ተገለጠና ሲነጋ እኮ ነው፣ ልጆቼ ሆይ አንዳች የሚበላ አላችሁን ሲላቸው ምንም ነገር የላቸው። ከዚህ ቃል የበለጠ የሚያሳፍርና የሚያስፈራ ቃል አለ? ምግብ አጠገብ ሆኖ ምንም ነገር አለማግኘት፣ ጉድጓድ አጠገብ ሆኖ መጠማት። ወገኖቼ እኛ እኮ ገና አላወቅነው። የህይወት ጉድጓድ አዘቅተ ማየ ሕይወት ይላል ቅዱስ ያሬድ። እሱ አጠገብ ሆነን የተጠማን ምስኪኖች እኮ ነን። ብዙ እያለን ምንም የሌለን፣ አጅበነው የምንመለስ፣ ከንፈር መጠንለት የምንሄድ፣ ባለጸጋው ጋር ሆነን ደሃ የሆን፣ ኧረ እንደኛ ምስኪን የለም። ሁሉ ያለውን ይዘን ምንም ያጣ እንዴት አድርገን እንግለጸው ወገኖቼ? አልገባንም። በመናገር ብቻ ተራራ መፍለስ እየቻል ግንስ ተራራ የከበበ፣ አንተ ተራራ ሆይ በፊቴ ምንድን ነህ? በዘሩባቤል ፊት ደልዳላ መሬት ተራራን የሚንድ እምነት ያለን ሰዎች ብንሆን ተራራውም ተራራ ይሆን ነበር። ምን ያደርጋል? ሁሉ እያለን ግን ምስኪን ሆነ። አጠገቡ ሆነን ፍርሃት ያዘን፣ ተጣርተን መሰማት ቀረብን። እንዴት ያሳዝናል! እንዴት ያሳዝናል! ምንም ነገር አለመኖር፣ ምንም የሚበላላችሁ ወይ ሲላቸው ሌሊቱን ሙሉ መከራ በልተው ግን አንዳች ነገር የላቸው። ምን አላችሁ? ለክርስቶስ የምታቀርቡት መስዋዕት ምን አላችሁ? አሁን ጌታችን ድንገት ተገልጦ ልጆቼ ሆይ ስጡኝ ቢላችሁ ምን ትሰጡት ይሆን? እናንተ የንስሐ አባት ትሰጡት ይሆን? ክርስቶስ ከዚህ በላይ ምን ይፈልጋል መሰላችሁ? መስዋዕት እንዳትሉት የሰቡ ፍሪዳዎች የሱ ናቸው። መጎናጸፊያ እንዳትሉት ምድርን እንዴት እንዳጎናጸፋት ተመልከቷ። አንድ ነገር ብቻ ብትሰጡት ይወዳል። ንስሐችሁን ስጡት። ጄሮም የተባለ የቤተ ክርስቲያናችን ሊቅ የኢሳይያስን መጽሐፍ ተረጎመና ለልደት ለክርስቶስ ይህችን የትርጓሜ መጽሐፍ እሰጠዋለሁ ብሎ በአንዲት በዓት በአንድ ገዳም በአንዲት ዋሻ ስር ሱባኤ ያዘላችሁ። ልክ መጽሐፏን ተርጉሞ ሲጨርስ ጌታችን ተገለጠለትና ለእኔ የምትሰጠኝ ምንድን ነው አለው። ጌታ ሆይ ብዙ ዘመን የደከምኩበትን የኢሳይያስን መጽሐፍ ትርጓሜ ነው አለው። አልፈልግም አለው። ገንዘባችሁን ነው እግዚአብሔር አይፈልገው፣ እናንተን ነው የሚፈልገው ከገንዘባችሁ በላይ። ገንዘባችሁማ መባረኪያ ነው፣ እሱ ነው የሰጣችሁ። ራሳችንን ደብቀን የምንሰጠው የቱም ነገር እግዚአብሔርን ምን ደስ ያሰኘዋል?
እስኪ ተመልከቱ እና ምን ልስጥ አለው። መጽሐፌን ልስጥ፣ አልፈልግም። ለዚህ መጽሐፍ ያባከንኩትን ያን ሁሉ ዕድሜ ውሰደው አለው። አልፈልገው። እና ምን ልስጥ ሲለው ንስሐን ስጠኝ አለው። እናንተ ወጣቶች ነገን መሻገር ከፈለጋችሁ፣ ቤተሰባችሁን ማቆም ከፈለጋችሁ፣ አገሬ አገሬ ለምትሏት አገር መኖር ከፈለጋችሁ አንድ እውነት እንንገራችሁ፣ ንስሐችሁን ብቻ ስጡ። እሱ የሚፈልገው እሱን ነው። አንዳች የሚበላ አላችሁ ደስ የሚያሰኙ ብዙ ዓመት አገልግለ ነው ፍሬ አጥተን እንኳን ቢሆን ወገኖቼ ብዙ ዓመት ያገለግል ምን ፍሬ እናቀርብለት ይሆን? ለአገልግሎት የሚመጥን ቅድስና ይኖረን ይሆን? ለአገልግሎታችን የሚመጥን ትህትና ይኖረን ይሆን? ምን እንስጠው? አንዳች የሚበላ አላችሁን? ከመቅደስ ባዶ መረብ እንዴት ያሳዝናል! ባዶ መረብ፣ ባዶ መረብ፣ ባዶ ቤት፣ ባዶ ትዳር፣ ባዶ ልጅ፣ ባዶ ስራ፣ ባዶ ትምህርት። እንጂ እግዚአብሔርን የሚቃ እቺ ዓለም ለምን ይመስላችኋል እንዲህ መከራ የምትበላው? ባዶ ነች። ደፍሬ እናገራለሁ። ልዑል እግዚአብሔርን ያባረረች ባዶ ነች። ሰይጣንን ለማስተናገድ በት በት ያለች ባዶ ነች። ሕንፃዋ እንዳይማርካችሁ ባዶ ነው። እንዳያታልላችሁ ምንም ነው፣ ባዶና የገንዘብ ቁልል ብቻ፣ የህንፃ ቁልል ብቻ። እግዚአብሔር ቢኖራት እንዲህ ትሆናለች፣ እንዲህ ትገዳለች። ይኸው ውጪ ጎረቤታችንን እንኳን ተመልከቷት። እግዚአብሔር እንደው ቢምራችሁ ይኸው ዶግ አመድ አደረጓት። ሚሊዮነሮች እየተጣሉባት ባዶ አደረጓት። እግዚአብሔር የለማ ተገፍቷላ። ባዶ መረብ፣ ባዶ ዓለም ላይ ምን ያታግላችኋል? ባዶ መረብ ይዘው ወገኖቼ እንደ ፈቃዱ ስንኖር ነው መረባችን ሙሉ የሚሆነው። ምን አላቸው ጌታችን? አንዳች የሚበላ የላችሁም አላቸው። ምንም የሉም፣ ዝም አሉ። በሉ አላቸው፣ መረባችሁን በስተቀኙ ጣሉት አላቸው። ተመለሱ እንጂ ልጆቻችሁን እያስባረካችሁ፣ ኪሳችሁን አስራት አውጥታችሁ ኪሳችሁን እያስባረካችሁ፣ ለእሱ እየሰገዳችሁ ጉልበታችሁን እያስባረካችሁ፣ እሱ እየሞላላችሁ ተመለሱ። ሞላላቸው፣ ሞላላቸው።
እንዴት ይደንቅ ወገኖቼ!
ሁለት ጊዜ መረብ ጥለዋል። እሱን ላስታውሳችሁና ሉቃስ ወንጌል ምዕራፍ 5 ነው። ገና አገልግሎቱን ሲጀምር አገኛቸውና መረባቸውን አስጥሎ አሳቸውን አስሞልቶ ነበር። አንድ ሁለተኛ፣ አሁን የዮሐንስ ወንጌል ምዕራፍ 21 ነው። የሁለቱ ልዩነት ምን መሰላችሁ? በመጀመሪያው ሲጥሉ በስተቀኝም በስተግራም አላላቸውም። የሉቃስ ወንጌል ምዕራፍ 1 ላይ ወገኖቼ ይህ ምን ይመስላችኋል? የመጀመሪያይቷ እቺ ሉቃስ ወንጌል ምዕራፍ 5 ላይ ያለችው መረብ
የዚች ቤተክርስቲያን ምሳሌ ናት።
ኃጥአንም ጻድቃንም የሚሰበሰቡባት እዚህ ውስጥ ብርቶችም አለን፣ ደካሞችም አለን፣ ሙሎችም አለን፣ ጎዶሎችም አለን፣ ጻድቃንም አለን፣ ኃጥአንም አለን። እዚህ ቤት ሁለተኛዋ መረብ ግን አሁን ያስነበብኳችሁ ዛሬ የተነበበው ወንጌል ግን በስተቀኙ ጣሉት ያላቸው በስተቀኝ ብቻ የሚቆሙት የዛች የድል አድራጊዋ የዛች የሰማያዊቷ ቤተ ክርስቲያን ምሳሌ ናት። ይህች ሁለተኛዋ መረብ ምኖች ብቻ የሚገኙበት፣ በቀኝ የሚቆሙ ብቻ የሚገኙበት። ይኸውላችሁ እዚህ
ምስኪኖችም ደግሞ ብርቶችም አለ፣
ኮልታፎችም ደግሞ ተናጋሪዎችም አለ፣ ጻድቃንም ኃጥአንም አለ። እሷ የሉቃስ ወንጌል ምዕራፍ 1 መረብ ናት። ይቺ የአሁኗ መረብ ግን የሁለተኛይቷ ሰማይ የድል አድራጊዋ ቤተ ክርስቲያን በቀኙ የሚቆሙ ጻድቃን ከዕለተ ምጽአት በኋላ የምትመጣው የአንዲቷ ቤተ ክርስቲያን ምሳሌ ናት። ለምን መሰላችሁ? ከትንሣኤው በፊት የተደረገችው በሕማምና በመከራ ያለፈችው ቤተ ክርስቲያን ይኸውላችሁ የሚለዩ ይኖሩባታል። መረቧም እስኪቀደድ ድረስ ዓሦች ተሞልታ ነበር ይላል። አንዳንዶች በምንፍቅና ይለያሉ። አንዳንዶች በስግብግብነት ይለያሉ። አሁን እያየን እንዳለ ነው። ይለያሉ፣ የሚለዩ አሉ፣ የሚቀደዱ አሉ ማለት ነው። በዛች በሰማያዊቷ ቤተ ክርስቲያን ግን የምትለይ የለችም። አንዲት ኅብረት ናት። አሁን ግን እየተለዩ እየተቀደዱ የሚወጡ አሉ። በሁለተኛው ምርጦቹ ብቻ የሚቆሙበት እግዚአብሔር ከዛ ከምርጦቹ ይደምረንማ። በእውነት ምርጦቹ ብቻ ብቻቸውን ምርጦቹ ብቻ በቀኝ የሚቆሙበት በስተቀኙ ጣሉት ያላቸው እኮ ለዛ ነው። ደጋጎቹ ብቻ የሚቆሙበት አሁን ተቀላቅለን ያለ ነው። በሰማይ ተለይተው የሚቆሙበት ነው። በአሳ መሙላት ብቻ አይደለም፣ በስተቀኙ ጣሉት ያላቸው ያችኛዋን መረብ ታሳያለች ይላል አንድ ሊቅ። ያን ጊዜ አሳው በመረባቸው ሲሞላ አንድ ሰው ይህን ያደረገው ማን እንደሆነ ነገራቸው። እሱም ቅዱስ ዮሐንስ ነው። ምን አለው? ጌታችን እኮ ነው አለው። እንዴት ይደንቃል! ጴጥሮስ ሆይ ይህንን መረብ የሞላው የሥራ ልምድህ እኮ አይደለም፣ ጌታችን እኮ ነው። ወገኖቼ እስኪ ከስራ ልምዳችን በላይ አምላካችሁን እመኑት፣ እመኑት። እስኪ ጌታ እኮ ነው አለዋ። ይኸውላችሁ ዝናብን እያወጣ ፀሐይን እያበቀለ፣ ፀሐይን እያወጣ ዝናብን እያዘነበ ምድርን እያበቀለ እያኖረን ያለው ገባንም አልገባንም ጌታችን እኮ ነው። እንደሚሴርብን ሴራ እንደሚደረግብን ድርጊት ጠፍተን እኮ ነበር። እስካሁን የጠበቀ ጌታችን እኮ ነው። ነው አይደለም? ነው አይደለም? ሚዲያ እንደሚያወራው ይህች ሀገር እኮ ተቀራዳ ማለቋ ነበረ። ቀን የሰጠን እድል የሰጠን ያኖረን ገባንም አልገባንም ጌታችን እኮ ነው። ይህቺን ማለዳ ያወጣልን ማን petition ተፈራርሞ አጸደቀልን? የትኛው ፓርላማ ሕግ አወጣልን ለዚህ ፀሐይ መሽከርከር? ጌታችን እኮ ነው። ይህ እኮ የቸርነት ስጦታው እኮ ነው። ጌታችን እኮ ነው ወገኖቼ። ጌታ እኮ ነው ያለው ቅዱስ ዮሐንስ እኮ ነው ወገኖቼ። የእግዚአብሔርን ስራ መረዳት የሚችሉት በደረቱ ታቅፈውት የነበሩ፣ በመስቀል ላይ የቆሙት፣ መከራውን የተካፈሉት፣ በፍቅሩ ፍቅር ቁጽረ ገጽ የተባሉት እነ ቅዱስ ዮሐንስ እኮ ነው። የበለጠ ስራውን ማወቅ የምትችሉት የበለጠ ጌታችንን ስትቀርቡት ነው ወገኖቼ። ብዙ ከራቃችሁ አትለዩትም። ጌታችን ይሁን የስራ ልምዳችሁ፣ ጠንቋይ ይሁን መልአክ ያደረገላችሁ የማይለይ ሰው አለ። ምግባችሁን የሰጣችሁት፣ ስራችሁ የሞላላችሁ በራሳችሁ መስሏችሁ ካለ ተሳስታችኋል ወገኖቼ። ጌታችሁ ነው። ቅዱስ ዮሐንስ ከነ ቅዱስ ጴጥሮስ ይልቅ ጌታችንን በቅርበት በመከራው ስለተካፈለው፣ መስቀል ስር ስለቆመ፣ ደረቱ ጋር የተጠጋ የፍቅሩ ወዳጅ ስለሆነ የእግዚአብሔርን ምስጢር ያውቃል። አሁን ለምንድን ነው የእግዚአብሔር ምስጢር የተሰወረብን? ክፉዎች የሚጫወቱብን? አያሳዝንም? አንድ ህዝብ ካራቴ እየመቱ የሚጫወቱበት እንደው አያሳዝንም? የስልኩ ቁጥር ማት እያወረዱበት ጌታ ገልጾልኛል የሚሉት አያሳዝንም? አላያችሁም? እዚህ አፍሪካውያን ያሉ ነቢያት ነን ባዮች ሳር ሲያስግጡት አላያችሁም? ነዳጅ ሲያጠጡት አላያችሁም? በላዩ ላይ ሲረማመዱበት አላያችሁም? ኢየሱስ ነኝ ሲላቸው አላያችሁም? እዚህ ማህበሩን እመታለሁ እያለ ሲዋሽ አላያችሁትም? ፓርቲዎች የነገሩትን፣ ፖለቲከኞች ያወሩለትን ጌታ ነገረኝ እያለ ሲዋሽ አላያችሁትም? አቤት ውሸት! የጠራ እይታ የሌላቸው። ጌታችን እኮ ነው ያለው ቅዱስ ዮሐንስ ነው አብሮት የኖረው። አብረነው የእግዚአብሔርን ምስጢር ወደ መረዳት እንመጣለን። ማን እንደሆነ እንለያለን። ፈቃዱንና ትእዛዙ እንረዳለን። ከፍቅሩ ጋር ከኖር ማን እንደሆነ ራሱን ለራሱ ይገልጥልናል። ያን ጊዜ ቅዱስ ጴጥሮስ ጌታችን እኮ ነው ሲለው ልብሱን አጠለቀና ወደ ባህሩ ገባና ወደ ጌታችን ይገሰግስ ጀመራ። አልለዩትም ነበር። ወገኖቼ ዓይናችን ተይዞ ይሆን ጌታችንን ላለመለየት? እባካችሁ እባካችሁ እንደው እንለምናችሁ ከእሱ ጋር በመኖር እሱን በማወቅ ወደ እሱ መገስገስን። ይኸው ቅዱስ ጴጥሮስ ጌታ እኮ ነው ሲለው ባህር ውስጥ ገባ። 100 ያርድ አካባቢ ነው ጀልባዋ ያለችው። ጀልባዋ እስክትወስደው እንኳን አልጠበቀም። ጌታችን እንዳወጣለት ሲረዳ በዋና ነው ያቋረጠው። አቤት ይሄን ሁሉ አድርጎልን እስከ ዛሬ እንንቀራፈፋለን። ቀን እያወጣልን፣ ምሽት እያመጣልን፣ ልጆች እየሰጠን፣ ቀን እየጨመረልን እስካሁን ቆመና እንደ ጴጥሮስ ባህሩን እየተሻገር ወደ ጌታችን መገስገስ ይገባናል። እና ወገኖቼ መዝሙረኛው ዳዊትን ምናልባት የዛሬውን ምስባክ ሰምታችሁት ከሆነ ካጠመዱት ዓሣ ጋር እጅግ አቆራኝተው ሊቃውንት አንዲት መዝሙር ዘምሯል ዲያቆኑ። እሱን አንስተን እናበቃለን። እግዚአብሔር ከሁላችን ጋር ይሁን። ይሁላችሁ ምንም ሳይበሉ ደክመው አድረው፣ አሁን ግን ጌታችን ለመጎተት የሚከብድ በዓሦች የተሞላ መረብ ሰጣቸው። ይቺ ዓሣ ይቺ ጌታችን ያጠመዳት በጌታችን ቃል ትእዛዝ ያጠመዷት ወጥመድ በዓሣ የተሞላችዋ ይቺ መረብ ትልልቅ ዓሣዎች ያጠመደች ነው የሚለው። ትልልቅ፣ ትንንሽ አይደለም፣ ትልልቅ። በሉቃስ ወንጌል ያሳየዋችሁ መረብ ትንንሾችም አጥምዳ ነበረ። አሁን በሰማይ ባለችው ቤተክርስቲያን ግን ክብራችን ከፍ ይላል፣ ታላላቆች ያደርገናል። ለመጎተት እስኪከብድ ድረስ አጠገባቸው፣ አበላቸው፣ አረካቸው ይላል። ምትሃት አይደለም፣ በእውነት ነው የተገለጸላቸው። ለዚህ ነው መዝሙረኛው ዳዊት መዝሙር 78 ቁጥር 29 ላይ በሉ ጠገቡ፣ የሚፈልጉትን ሁሉ አላሳጣቸውም ይላል። ወገኖቼ እስራኤላውያን በበረሃ ሲመራቸው እርሻ በሌለበት በመና ሞላቸው፣ ማድለቢያ በሌለበት አፋቸውንና ሆዳቸውን በስጋ ሞላላቸው፣ አጠገባቸው። ግን ምን ያደርጋል? ስጋው በአፋቸው እያለ እግዚአብሔርን ያሙታል። አሳዝን። በበረሃ የሚመግብ አምላክ አለ። አሁን እሱን ማመንን ነው ጎልተን የምናሳየው። በበረሃ ቢሆንም እግዚአብሔር ምግብ አለው። እርሻ ባይኖርም እግዚአብሔር ጎተራ አለው። ጎተራ ባይኖርም እግዚአብሔር መና አለው። ወገኖቼ በምድረ በዳ ዘር ባልተዘራበትም ቦታ ቢሆን እግዚአብሔርን እናምነዋለን። እደግመዋለሁ፣ በረሃም ቢሆን እርሻም ባይኖር መብልም ባይኖር እኛ እግዚአብሔርን እናምነዋለን፣ እናምነዋለን። ዕንባቆም እንዳለው ከብቶች ከጋጥ ባይገኙ፣ እርሾች መብልን ባይሰጡ፣ ከወይን ሐረግ ፍሬ ባይገኝ፣ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል፣ በመድኃኒቴም ሐሴት አደርጋለሁ። ምንም ነገር ባይኖር እግዚአብሔርን እናምነዋለን። እስራኤል እያጉረመረሙበት ግን እሱ እየሞላቸው በረሃውን አሻገራቸው። እምቢ አሉ፣ ጠገቡ፣ ግን ለእግዚአብሔር አልተገዙም። እናም ቀሰፋቸው ይላል። ከሚፈልጉት ሳያሳጣቸው ግን አመስግነው ታያውቁ። ወገኖቼ እየሞላልን መቼ አመስግነ ነው እናውቃለን።
አጉረምራሚዎች ነን፣ አክባሪዎች ነን፣ አመስጋኞች ነን፣ ረጋሚዎች ነን? ተመስገን እንለዋለን ወይስ በር እንደተዘጋበት ውሻ እያንቋረረን አለን? በሉ ጠገቡ፣ የሚፈልጉትንም ሰጣቸው፣ አረካቸው። ግን እግዚአብሔርን አሙት ይላል። እናም እግዚአብሔር ተቆጣቸው። ወገኖቼ እስኪ በዚህ ቃል አንዲት ነገር ብቻ ተመልክቼ ነው። ከኔ ጋር ናችሁ? ከቃሉ ጋር ናችሁ? እዩ፣ እኛ እኮ ከእስራኤላውያን እንበልጣለን ወገኖቼ። ለእስራኤል ዘሥጋ የሰጣቸው መናን ነበረ። ለእኛ ግን የተሰጠን ቅዱስ ሥጋውና ክቡር ደሙ ነው። ሥጋውንና ደሙን የሰጠን እፍኝ ጥሬ ኩባያ ውሃ ይነፍገናል ብላችሁ ትጠረጥራላችሁ ወገኖቼ? ለሥጋውና ለደሙ የታመነ እንዴት አድርጎ ምግብ ይከለክለናል? እንመነው፣ እንመነው። የሚበልጠውን ላደረገ የሚያንሰውን ነገር አይሰጠንም ብላችሁ እንዳትጠረጥሩት እመኑት። አንደኛ። ሁለተኛ፣ እስራኤል ሆይ በትርህ አልወደቀ፣ እስራኤል ሆይ ጫማህ አላለቀ፣ እስራኤል ሆይ ልብስ አልተቀደደ። 40 ዓመት መራሁ ይለዋል። 40 ዓመት ሙሉ ልብሳቸው አልተቀደደም። ወገኖቼ በአንድ ልብስ እኮ ሊያኖረን ይችላል እግዚአብሔር እንዳማረብን። በልብስ አትክዱት፣ በመብል አትተዉት። እግዚአብሔር ለእስራኤል ከታመነ ለእኛማ የበለጠ እንዴት አይታመን ወገኖቼ? ነፍስን የሰጠ እግዚአብሔር ምግብ መስጠት ያቅተዋል? እኛ ነፍስን የሰጠ ስጋ ያዋሃደ ላይመግበን ነው? ኦርቶዶክሳውያን እባካችሁ በዚህ ምክንያት ሃይማኖታችሁን አትካዱ። በዚህ ምክንያት ጠንቋይ ቤት አትሂዱ። በዚህ ምክንያት አወሊያና ቦረንትቻ አትበሉ። በዚህ ምክንያት ሰነድ አትደልዙ። በዚህ ምክንያት ግፍ አትስሩ። በዚህ ምክንያት የልጅነት ሚስታችሁን አትተዉ። በዚህ ምክንያት ልጆቻችሁን አትበትኑ። ይሄ ነው በዚህ ዘመን እየቸገረን እኮ ያለው። በዚህ ምክንያት አትበድሉት እግዚአብሔር። ስጋን ከአራቱ ባህርያት የፈጠረ እግዚአብሔር ልብስ ማልበስ ይሳነዋል? ስጋ ማልበስ ይበልጣል፣ ልብስ ማልበስ ይበልጣል። እናንተ የሚበልጠውን የታመነልን በሚያንሰው ነገር እንዴት ትጠረጥሩታላችሁ? ወገኖቼ ስጋን አንስቶ ነፍስን አዋህዶ ኋላ በመንግሥተ ሰማያት መንፈሳዊ ምግብ የሚመግበን ዛሬ ምግብ መስጠት ያቅተዋል? ኧረ ተው፣ እግዚአብሔርን አትጠርጥሩት፣ አትሙት ወገኖቼ። እንዴ ለአዕዋፋት ምግብ የሰጠ ጎተራ የላቸው አያርሱ አይዘሩ ብሎ ጌታችን ያስተማረው እኮ ከተፈጥሮተ አዕዋፍ ተፈጥሮተ ሰብእ የእኛ ተፈጥሮ አይበልጥም እንዴ? እና እነሱን የሚመግብ አምላክ እኛን ይተወናል ትላላችሁ? በሉ ጠገቡ፣ ከሚፈልጉትም አልሰጣቸው። ካመን ነው ያበላናል፣ ያጠጣናል። ወገኖቼ ጎተራ ባይኖር እንኳ እግዚአብሔር ይሞላናል። እና ምንመነው ብቻ በረሃብም እንዳንክደው፣ ደግሞ አለው ስንራብ እንዳንክደው፣ ሲያጠግበን ደግሞ እንዳንረሳው። እችን ብቻ ተናግሬ ላብቃ። በበላህና በጠገብክ ጊዜ ያልከተምካቸውን ከተሞች፣ ያልማስካቸውን ጉድጓዶች፣ ያልተከልካቸውን ወይኖች ባገኘ በበላህ በጠገብክ ጊዜ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ ይላል የእግዚአብሔር ቃል። እንዳትረሱ። ይቆይ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ማታ ብትመጡ ደግሞ ባህረ ጥምቀት ነው አይደል? ነው አይደል? ብትመጡ ደግሞ ወገኖቼ እንዴት ያሉ መምህራን አሉላችሁ መሰላችሁ። እስኪ ቃሉን ቁጭ ብላችሁ ስሙ። እስኪ ድምፁን አድምጡት። እስኪ መዝሙሩን ዘምሩለት። እስኪ ይህችን ምሽት እንኳን ለእግዚአብሔር ስጡለት። ወገኖቼ ፀሐዩን ትፈሩት አይሆን? ወገኖቼ እሳት ውስጥ የገቡ እኮ ብዙ ቅዱሳን ብዙ ደጋግ ሰዎች ያሉባት እኮ ቤተ ክርስቲያን ናት። ፀሐይ ፈርታችሁ ትቀሩ ይሆን? ወገኖቼ እሳት ውስጥ የገቡትን ሰዎች እያከበርን የእነሱን በዓል እያከበርን ፀሐይ ፈርታችሁ ይሆን? ርቀቱን ፈርታችሁ ይሆን? ሩቅ ይሆን? እንጃ ሩቅ ነው። እኛ አላውቀውም ነው። ምን አለ ታዲያ ብትመጡ ቃሉን ብትሰሙ ጥቂት ጥቂት ደቂቃ ብዙ አይደለም እናቆያችሁ።
ጥቂት ጥቂት ደቂቃ የእግዚአብሔርን ቃል ሰምታችሁ እርፍ ብላችሁ ሂዱ። እስኪ ሚዲያውን ተዉት፣ ኳስ ካለም ተዉት፣ ወሬም ካለ ተዉት። እስኪ ቢያንስ እግዚአብሔር ሆይ እችን ቀን ለአንተ እንድሰጣት ፈቃድ ይሁን በሉና ማታ ትመጣላችሁ። እግዚአብሔር እናንተ ባትመጡም እግዚአብሔር ማስተማሩን ይቀጥላል አይቀጥልም? ግን እቺን ዘመን ይህን ዘመን ልትታገሱ ኑና የእግዚአብሔርን ቃል ስሙ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ገብርኤል በረከት ረድኤት አይለየን። ከዚህች ዕለት በረከት ረድኤት ያሳትፈን። አሜን።